የዩሮ 24ቱ ምርጡ ተከላካይ ነው ማለት ይቻላል። ይህ ተጫዋች በጣም ድንቅ የሚባል ጊዜን በጣሊያን ብሔራዊ ቡድን እያሳለፈ ነው የሚገኘው። ይህ ተጫዋች ሪካርዶ ካላፊዮሪ ነው። በጣም የድሮዎቹን የጣሊያን ብሔራዊ ቡድን የሚያስታውሰን፣ የነ ኔስታን እንዲሁም ፓውሎ ማልዲኒ፣ ካናቫሮን የሚያስታውስ የጸጉር style ያለው ሪካርዶ ካላፊዮሪ አሁን በብዙ ክለቦች እይታ ውስጥ ነው የሚገኘው። የአርሰናሉ አርቴታና እንዲሁም ኤዱ ይህንን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ጥረት ማድረግ ብቻ ሳይሆን የመጀመሪያውን ንግግርም ጀምረዋል። አርሰናል ይህንን የ22 ዓመት ተጫዋች 40 ሚሊዮን ፓውንድ ያወጣል ተብሎ የሚገመተውን በዩሮ 2024 ድንቅ ብቃቱ አርሰናሎች ደስተኛ ናቸው። በቦሎኛና ወደ ቻምፒዮንስ ሊግ ማሳለፉ ከ60 ዓመታት በኋላ ቦሎኛ ወደ ቻምፒዮንስ ሊግ ውድድር የሚመለስ ይሆናል። ሪካርዶ ካላፊዮሪ፣ ይህንን ስም የአርሰናል ደጋፊዎች ሆናችሁ የሌላ ክለብ ደጋፊዎች መረሳት የሌለበት ስም ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረግ አይረሳ። Subscribe ስታደርጉ እናድጋለን። ይህ ያያ ስፖርት ነው። ይህ የቦሎኛው ተጫዋች በጣም የሚገርም ነው። በቲያጎ ሞታ ስር ድንቅ ጊዜን እያሳለፈ ይገኛል በቦሎኛ። ከዛም ውጭ በጣሊያን ከባስቶኒ ጋር እንዲሁም በክሮሻው ጨዋታ፣ በአልቤኒያው ጨዋታ ላይ እንዲሁም በስፔን ጨዋታ ድንቅ ብቃቱን አይተናል። ሪዮ ፈርዲናንድ የአንተ ምርጥ ተጫዋቾች ማን ማን ናቸው ተብሎ ሲጠየቅ ጀማል ሙሲያላ፣ ኒኮ ዊሊያምስ እና ካላፊዮሪ የኔ ምርጥ ተጫዋቾች ናቸው በማለት አስተያየቱን ሰጥቷል። ምን ያክል ይህ ተጫዋች በዩሮ 24 ላይ ድንቅ ብቃቱን እያሳየ ነው የሚገኘው። ካላፊዮሪ በሮማ ነው መጀመሪያ የታዳጊነት ጊዜው በጣም በብዙ ክለቦች ይፈለግ ነበር። ነገር ግን በሮማ በ16 ዓመቱ በ2018 ኮንትራቱን እንደፈረመ፣ ያኔ ዴሮሲ ነበር የአሁኑ የዋናው ቡድን አሰልጣኝ የሚያሰለጥናቸው የነበረ። በታዳጊ ቡድኑ ድንቅ ጊዜን አሳልፎ ነበር። ነገር ግን ፊርማውን ከፈረመ በኋላ በዩኤፋ በቻምፒዮንስ ሊግ ጨዋታ ላይ ባጋጠመው ጉዳት፣ በጣም አሰቃቂ ጉዳት ነበር ያጋጠመው። ቪክቶሪያን ፕሌዘንን ሲገጥሙ በታዳጊዎች ቻምፒዮንስ ሊግ አሰቃቂ ጉዳት አጋጠመው። በዛ ጉዳቱ የተነሳ እንዲሁም ከእግር ኳስ የሮማ ዶክተሮች ከእግር ኳስ እንደሚለያይ ነግረውት ነበር። ነገር ግን ሚኖ ራዮላን ክብር ይግባውና ለ agent ኡ በሱ ምክንያት ወደ አሜሪካ በመሄድ፣ ይህ agent የዝላታን ኢብራሂሞቪች agent መሆኑ መረሳት የለበትም። ስለዚህ ዶክተር ፍሬዲ ፉን በማግኘት ዝላታን ኢብራሂሞቪች ቶሎ ከቁርጭምጭሚት ጉዳቱ እንዲድን ያደረጉትን እንዲሁም ይህንንም ተጫዋች ሙሉ በሙሉ ከዚህ ጉዳቱ በመዳን ወደ ጨዋታ እንዲመለስ አድርጎታል። ነገር ግን በሮማ ቤት ቶሎ ብቃቱን ማግኘት አልቻለም ነበር። ስለዚህ ወደ ጅሮና በመሄድ ጅሮናን ተቀላቀለ በ2022 ማለት ነው። ከዛ ወደ ባዜል በ4 ሚሊዮን ዩሮ ባዜል አስፈረሙት። ከዛ ቦሎኛን በ2023 ነበር እንግዲህ 22 ዓመቱ የተቀላቀላቸው። ድንቅ ፊርማ ነበር። በቲያጎ ሞታ ስር እንደ አዲስ ተወልዷል ማለት ይቻላል። ድንቅ የሚባል ተጫዋች ነው። አርሰናል ይህንን ተጫዋች እንግዲህ በጥብቅ ይፈልገዋል። ለአርሰናል በጣም የተለየ ነው። ጃኮብ ኪዊዮርን ከፍ የሚያደርግ፣ ጃኮብ ኪዊዮርን አርሰናል በኤሲ ሚላን፣ በጁቬንቱስ እና በሌሎች ክለቦች መፈለጉ ይታወቃል። ስለዚህ ይህንን ተጫዋች በመልቀቅ እሱን የሚያሻሽል ተጫዋች ማስፈረም ይፈልጋሉ። ስለዚህ በኤዱ እና በማይክል አርቴታ የተደነቀው ሪካርዶ ካላፊዮሪ የመሀል ተከላካዩን እንዲሁም ገብርኤል ማጋሊሽ በሚጎዳበት ጊዜ ወይም ደግሞ የገብርኤል ማጋሊሽ ተጠባባቂ ካለበለዚያ የግራ ክንፍ ተጫዋች መሆን የሚችል፣ መሀል አማካኝ ቦታውን መሸፈን የሚችል፣ ከተከላካይ ቦታ እየተነሳ ይህ ለማይክል አርቴታ የተሰራ የሚመስል ተጫዋች ነው። አርሰናል ብቻ ግን አይደለም፣ ሌሎች ክለቦችም በጥብቅ ይፈልጉታል። ይህንን ተጫዋች 40 ሚሊዮን ፓውንድ ቦሎኛ ከሱ ይፈልጋል። የቦሎኛው ዳይሬክተር ወይም የቦሎኛው ፕሬዚዳንት የሆኑት ካፑቶ ምን አስተያየት ሰጡ የሚለው ነው። ወደ ጁቬንቱስ እንግዲህ ባለፈው ቦሎኛው እንግዲህ ቲያጎ ሞታን ወደ ጁቬንቱስ በላከበት ጊዜ በጣም ጭቅጭቅ ውስጥ ገብተው ነበር። ስለዚህ ይህንን ተጫዋች ወደዛ መስደድ አይፈልጉም። ስለዚህ ከእንግሊዝ የሚመጣውን ጥያቄ ይጠብቃሉ። አርሰናል የተጫዋቹን ሁኔታ አጥንቷል። ከዛም ውጭ የመጀመሪያውን ጥያቄ ለማቅረብ ጥረት እያደረገ ይገኛል። ስለዚህ ይህንን ተጫዋች በአርሰናል ሰዎች በጣም እንደሚደነቅ ይታሰባል። ለአርሰናል ቢመጣ ምን ያክል ሽፋን ይሰጣል፣ ተጫዋቹስ ምን አይነት ብቃት አለው የሚለው ትልቁ ጥያቄ ነው። ይህንን ደግሞ እኛ የምንነግራችሁ ይሆናል። በ August 2023 ከፈረመ በኋላ ለቦሎኛ ድንቅ ጊዜን እያሳለፈ ይገኛል። በጣሊያን under 21 ጥሩ ጊዜን አሳልፏል። ከዛም ውጭ ለዋናው ቡድን ከ May 2024 ጀምሮ ስፓሌቲ ጠርተውት እንግዲህ ድንቅ ብቃቱን እያሳየ ነው የሚገኘው። ከዛም ውጭ እንግዲህ እግር ኳስን የመረዳት አቅሙ በተለይ ከኋላ መስርቶ ለሚወጣ ቡድን፣ በተለይ ለማይክል አርቴታ አጨዋወት በጣም የሚሆን ተጫዋች ነው። ለምሳሌ ብንወስድ በጣም ኳስ ይዞ የ progress ኳሱን ወደ መሀል ክፍሉ፣ ከመሀል ክፍሉ ወደ አጥቂ ክፍሉ ይዞበት የሚሄደው ፍጥነት፣ ታታሪነቱ፣ ከዛም ውጭ እግር ኳስ ችሎታው ወይም football technical ክህሎቱ በጣም የተለየ ነው። በአካል ብቃቱም ጠንካራ የሚባል ነው። በአየር ላይ ኳስ ጥሩ ተጽዕኖ መፍጠር የሚችል ነው። ለማይክል አርቴታ አርሰናል በእነዚህ ምክንያቶች ጥሩ የሚባል ነው። ከዛም ውጭ ይሄ የ football intelligence ወይም የእግር ኳስን የመረዳት አቅሙ በጣም የተለየ ያደርገዋል። እንዲሁም አንዳንዶቹ ከፓውሎ ማልዲኒ ጋር በጣም ያወዳድሩታል። ፓውሎ ማልዲኒ በግራ ክንፍ በኩል የሰራውን ክህሎት ያክል ያለው ተጫዋች ነው። በጣም የተረጋጋ ተጫዋች ነው፣ አይቸኩልም። ይህ ደግሞ ለማይክል አርቴታው እንዲሁም በተረጋጋ ሁኔታ የሚወስዳቸው decision ኖች passer ነው ወይም ይሄ ኳስን በጣም ምልልስ ማድረግ የሚፈልግ፣ በተረጋጋ ሁኔታ ኳስን መጫወት የሚችል ተጫዋች ነው። እንዲሁም አንዳንድ ቁጥሮች እሱን በጣም ይደግፉታል። እድሎችን መፍጠር ይችላል ከኋላ። እንዲሁም በሚገርም ሁኔታ የዩሮ 24 ብዙ እድሎችን የፈጠረው እሱ ነው ማለት ይቻላል። ስድስት እድሎችን ፈጥሯል። 66% የአየር ላይ ግንኙነቶችን ማሸነፍ ይችላል። ያ ብቻ ሳይሆን አንድ ለአንድ ግንኙነቶቹን ደግሞ 70% የሚሆኑትን አንድ ለአንድ ግንኙነቶች አይታለፍም። ይህ ጥሩ የሚባል ነው ለተከላካይ። አርሰናል በጣም ጠንካራ የሚባለው የእነዚህን ክህሎቶችን መውሰድ ይፈልጋል። በማይክል አርቴታ ስር ትልቁ የሚሰጠው አርሰናል ተጽዕኖ ፈጥሮ ወይም possession ኑን ይዞ በሚጫወትበት ጊዜ፣ እድሎች በተቃራኒ ቡድኖች በሚቀሙበት ጊዜ ኳሱን እንደገና recovery የሚያደርግ ወይም ball recovery ው በ90 ደቂቃ ውስጥ 13.8 ነው። 14 ኳሶችን በ90 ደቂቃ ጊዜ ውስጥ መመለስ ይችላል። ከነዛ ውስጥ ደግሞ 23% የሚሆኑት በተቃራኒ ቡድን ውስጥ ነው። ስለዚህ በጣም የሚደነቅ ተጫዋች ነው በማይክል አርቴታ። አርሰናል ፕረስ በሚያደርግበት ጊዜ፣ ማለትም ፕረስ ሲያደርግ ማለት ጫና ፈጥሮ በሚጫወቱበት ጊዜ ሁለት አይነት የ pressing style እንዳለ ይታወቃል። High press አድርገው ወይም ገና ኳሱን ሲመሰርቱ፣ እንዲሁም counter press ተቀምተው ደግሞ ኳሱን ለመንጠቅ መልሰው በሚያደርጉበት ጥረቶች ሁሉ በጣም ጥሩ የሚባል ተጫዋች ነው። ከዛም ውጭ ግን በጣም በአርሰናል በጣም ጥሩ የሚባለው እንደ ዊሊያም ሳሊባ ሁሉ passing skill ኡ ጥሩ ነው። ስለዚህ ረጅም ኳሶችም አጫጭር ኳሶችም የተሳኩ የሚባሉ ናቸው። 17 ጊዜ እድል ፈጥሯል። አምስት assist አድርጓል። Assist ነው እያልኳችሁ ያሉት። ይህ ተከላካይ ሆኖ assist ማድረግ መቻል በጣም ጥሩ የሚባል ነው። ፕረስ በሚያደርግበት ጊዜ ደካማ ጎኑ በቀላል foul ኦች ፔናልቲ እንዲገኝ ያደርጋል። ይህንን የሚያሻሽል ይሆናል። በአርሰናል በዚንቼንኮ፣ በቲምበር እና ቶሚያሱ ላሉበት የግራ ክንፍ እንዲሁም ደግሞ ጃኮብ ኪዊዮርን ከፍ ማድረግ የሚችል ተጫዋች እንደሆነ ይታሰባል። ስለዚህ ለአርሰናል ጥሩ ነው የሚሆነው። ያው ገብርኤል ማጋሌስ አምና ብዙ ጨዋታዎች እንደተጫወተ ይታወሳል። ስለዚህ ጉዳት ቢያጋጥመው እንኳን የእሱን ቦታ cover የሚያደርግ እንዲሁም ለቋሚ ፉክክር ራሱ የሚታገሉ የሚሆኑ ተጫዋች ነው። ስለዚህ ሪካርዶ ካላፊዮሪ በጣሊያን በጣም የሚጠበቅ ነው። 22 ዓመቱ ነው። ጥሩ የሚባል ተጫዋች ነው። እንግዲህ አርሰናል፣ ጁቬንቱስ፣ ቶተንሃም፣ ሊቨርፑል እና ማንቸስተር ሲቲን ጨምሮ እንዲሁም ባየር ሙኒክ ሁሉ ይፈልገዋል። ስለዚህ ይህንን ተጫዋች አርሰናል ለማስፈረም ጥረት እንደሚያደርግና እንዲሁም ተጫዋቹ ደግሞ እንደ ሌሎቹ ተጫዋቾች እንግዲህ ዩሮ በመጣ ቁጥር ጣሊያን አንድ ተጫዋች ማሳየት አይቀርም። ባለፈው ዩሮ 2020 ላይ እንደምናስታውሰው ማኑኤል ሎካቴሊን አርሰናል ከሳሱሎ ለማስፈረም በጣም ጥረት ያደርግ ነበር። በማይክል አርቴታ በጣም ይወደድ ነበር ተጫዋቹ። ነገር ግን አልተሳካም ነበር በዛው በጣሊያን እንዲቆዩ። ጣሊያን ተጫዋቾች ብዙ ጊዜ ከጣሊያን መልቀቅን አይፈልጉም። ይህ ተጫዋች ግን በልጅነቱ ወደ ባዜል ሄዶ እንግዲህ በባዜል ተጫውቷል። ይህ በስዊዘርላንድ ማለት ነው። ስለዚህ ይህንንም እድል ማጣት አይፈልግም። ስለዚህ ወደ ፕሪሚየር ሊጉ የመምጣት እድል ሊኖረው ይችላል የሚለው ትልቁ ሁኔታ ነው። ሪካርዶ ካላፊዮሪ በጣም በአርሰናል ቤቶች እንደሚደነቅና ለአርሰናልም ጥሩ የሚሆነው የሚሆን ዳንኤል ዶሮሲ በጊዜው በታዳጊነቱ ሲያሰለጥነው ምን ያክል ጥሩ ተጫዋች እንደሆነ ተናግሮ ነበር። ከዛም ውጭ አርሰናል ይህንን ተጫዋች ለማስፈረም ከጁቬንቱስ ጋር ከፍተኛ የሆነ ፉክክር እንደሚያደርግ ይጠበቃል። አርሰናል ወደ መሀል ክፍሉን የሚጫወት ተጫዋች እንዲሁም ኳሱን ይዞ በጣም ጥሩ የሚባል ተጫዋቾችን ይፈልጉ ነበር። እንዲሁም በጁቬንቱስ 3-0 እየተመራ የነበረውን ቦሎኛ ሁለት ጎሎችን በማስቆጠር ድንቅ ብቃቱን በቦሎኛ ከጁቬንቱስ ጨዋታ ላይ አሳይቶ ነበር። ለአርሰናል ቢመጣ እሱ እንደ ጆን ስቶንስን የሚመስል፣ እሱም ራሱ ይናገራል። ጆን ስቶንስ በጣም ብዙ ነገር ተምሬያለሁ ይላል። እንደ ጆን ስቶንስ የመሀል ክፍሉን ዲክላን ራይስ ወደፊት ገፋ ብሎ በተለይ ይሄ በ low block ለሚጫወቱ ቲሞች ይሄ ተጫዋች ወደ መሀል ክፍል በመግባት የመሀል ተከላካይ አማካኝ በመሆን በመጫወት ከዛም ውጭ ዲክላን ራይስ ገፋ ብሎ እንዲጫወት የሚያደርግ ተጫዋች ነው። በጣም ጥሩ የሚባል ከኋላ መስርቶ መጫወት የሚችል፣ ፕረስ በሚደረግበት ጊዜ በነፃነት ኳሱን በእርጋታ መጫወት የሚችል፣ የማይቸኩል፣ በጣም የተረጋጋ ተጫዋች ነው። ይህንንም ለአርሰናል ጥሩ የሚባል ነው። ፍጥነቱ ጥሩ ነው። ከዛም ውጭ ከርቀት መምታት ይችላል። አየር ላይ ኳስ ጎበዝ ነው። ስለዚህ ሪካርዶ ካላፊዮሪ ለማይክል አርቴታና ለኤዱ ከማንቸስተር ሲቲ ጋር ያለውን gap ማጥበብ የሚችል ትክክለኛው ፊርማ ይሆናል ተብሎ ይገመታል። ከዛም ውጭ ጃኮብ ኪዊዮርን የሚያሻሽል አይነት ተጫዋች ነው። ጀራርድ ሃቶን መርሳት የለብንም። ጀራርድ ሃቶን ከአያክስ ይፈልጋሉ። ስለዚህ ከጀራርድ ሃቶ ጋር ተመሳሳይ የሆነ፣ ይህኛው ግን ልምድ ያለው፣ በፕሪሚየር ሊጉ ቢመጣ proven የሆነ ተከላካይ መሆን የሚችል ነው። ስለዚህ አርሰናል ይህንን ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘው። 40 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ሪካርዶ ካላፊዮሪ፣ ይህንን ስም ግን መርሳት የለባችሁም። በጣም ጥሩ የሚባል ተጫዋች ይሆናል ተብሎ ይጠበቃል። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።